ሰላም፣ እንዴት ናችሁ? የከፍ ቲዩብ አድማጭ ተመልካቾቼ እንዴት ናችሁ? ሰላምታዬ በያላችሁበት ከእናንተ ጋር ይድረስ። ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። አዎ፣ ሰሞኑን ጠፍቻለሁ። Almost ቪዲዮ ከለቀኩኝ ወደ አንድ ወር ከምናምን ሆኖኛል። በሰላም ነው የጠፋሁት። እየደወላችሁ ለጠየቃችሁኝ በሙሉ በሰላም ነው የጠፋሁት። በግል ጉዳይ ምክንያት ቪዲዮ መስራት አልቻልኩም። በጣም ይቅርታ ጠይቃለሁኝ። ዛሬ አመጣጤ እስኪ እነዚህን ሁለት ሀሳቦችን እንስማ።
አንድ መረጃ share ላደርጋችሁ ነው የመጣሁት ዛሬ በጠዋቱ። ምንድን ነው? የ real estate ዋጋ እንዲሁም ያለው የቤት ዋጋ በዚህ ሰዓት የቀነሰበት condition ያለው። ያ የቀነሰበት factor ብዙ factor ኦች አሉት። በእርግጥ ከነዛ ውስጥ አንዱ የኢኮኖሚ አለመረጋጋት፣ የኢኮኖሚ መውረድ፣ የ transaction cost፣ ቤት ስም ማዘዋወሪያ ውድ መሆን፣ እንዲሁም የ property tax ጋር ተያይዞ እንዳለ ሆኖ እንዲሁም ማህበረሰቡ ሰርቶ የሚያገኘው ገቢ normal ኑሮውን like basic necessity መሸፈን ስላልቻለ እዛ ላይ invest ማድረጉ ገዢ ስለጠፋ demand supply መመጣጠን ስላልቻለ ጭምርም ነው። እና ከዚህ አንጻር አሁን ያለው ዋጋ በጣም fair ነው፣ ጥሩ ነው ብዬ አምናለሁ። እጃችሁ ላይ ገንዘብ ያላችሁ ሰዎች this is right time for you አፓርትመንት ለመግዛት ወይ እንደገና ቤት ለመግዛት። ስለዚህ ምናልባት አንዳንድ ሰዎች ከዚህ በታች ይቀንሳል ብሎ expect የሚያደርጉ ሰዎች አሉ፣ which is wrong። ምክንያቱም ባዶ መሬት ከ50 ሺህ እስከ 60 70 ሺህ በካሬ በሚሸጥበት ሀገር፣ እንደውም በጨረታ ሲሆን እስከ 400 ሺህ በሚሸጥበት ሀገር፣ የተገነባን አፓርትመንት እስከ 60 70 ሺህ ተሽጦ ወይም እንደገና 50 ሺህ የሚሸጥ አንዳንድ real estate ኦች አሉ፣ ተሽጦ expensive ነው ብሎ ከዚህ በታች እንዲቀንስልኝ ብሎ መጠበቅ ትክክል አይደለም። ምክንያቱም direct የ construction cost እንኳን እስከ 40 ሺህ ብር በካሬ ድረስ ይደርሳል ማለት ነው።
እና ለባለቤቴ አንድ ነገር ነግሬያት ነበር በሰዓቱ፣ ከዚህ በኋላ ቤት እየረከሰ ይመጣል አልኳት። So ምንም ውስብስብ ነገር ኖሮት አይደለም። Demand ና supply ን ስታዩት የሆነ ሰዓት ላይ እነዚህ real estate ኦች አከራዮች የሚሆኑ ሻጮች ፈለጉም አልፈለጉም ገዢ እየጠፋ በመጣ ቁጥር ዋጋውን ቀንሰው መሸጥ ግዴታቸው ነው።
እንግዲህ እንደሰማችኋቸው እነዚህ ሁለት ሀሳቦች ቤት ግዙና ቤት አትግዙ በሚሉ ሁለት ሀሳቦች በማህበራዊ ሚዲያዎች ከፍተኛ የሆነ ውዥንብር ተፈጥሯል። በተለይ ቤት አትግዙ የሚለው ቪዲዮ የተነገረበት አውድ በጣም የሚያስገርም ነው። በእርግጥ ልጁ YouTuber ስለሆነ እንደዚህ አይነት መንገድ ቢጠቀም አልፈርድበትም። በተጨማሪ ደግሞ የሰነዘራቸው መረጃዎች በሙሉ ከግል አቋሙና ከግል መረጃው ተነስቶ እንደተናገረ ይገባኛል። እሱንም ነው የተናገረው፣ እንደ ማሳሰቢያም አድርጎ የነገረን እሱ ነው። ስለዚህ የኔ አስተያየት ደግሞ በእነዚህ ሁለት ሀሳቦች ላይ ምን ይመስላል የሚለው መረጃ ለመስጠት ነው ዛሬ የመጣሁት። እንደምታውቁት ከፍቲዩብ ላይ ስሰራ ወደ 4 ዓመቱን ያክል የቆየሁት በቤቶች አጠቃላይ property መረጃዎችን በመስጠት ነው፣ ታውቃላችሁ እናንተም። ስለዚህ በዚህ ጉዳይ ላይ መናገር የሚያስችል በቂ መረጃ አለኝ። እንደዚሁም ደግሞ በበቂ ሁኔታ ገበያውን አጠቃላይ የቤት ልማት እንቅስቃሴውን በቅርበትም እየተከታተልኩ ትገኛለሁ፣ ከስራ ጋርም በተገናኘ ግንኙነትም ስላለኝ ጭምር ማለት ነው። ስለዚህ አሁን ወንድማችን የነገረን ቤት አትግዙ፣ ሊያስፈራሩኝ ነው፣ ከመውረዱ በፊት ተመልከቱት ምናምን የሚያስብል አንዳች ነገር የተፈጠረ እስኪመስል ድረስ የቀረበበት አውድ ትክክል ነው ብዬ በግሌ አላስብም። በእርግጥ እንዳልኩት ይሄ ልጅ YouTuber ስለሆነ በዚህ መንገድ ቢለቀው ብዙ እይታ ማግኘት ስለሚችል ይህንን መንገድ ተከትሏል። ስለዚህ እርግጥ ነው ተሳክቶለታል። Almost በ3 ሳምንት ውስጥ ወደ 300 ሺህ ሰዎች ተመልክተውለታል እና comment ኦቹንም እያነበብኩት ነበረ። ብዙዎቹ እውነት መስሏቸው አንተ ጀግና፣ አንተ ጎበዝ ሲሉት ነበረ። ልጁ በዚህ መንገድ አይቶ ማቅረቡ እኔም ጎበዝ እለዋለሁ፣ ግን እውነታው ደግሞ እሱ እንዳወራቸው ናቸው ወይ የሚለውን ነገር እንፈትሻለን። ሁለተኛው ነገር ደግሞ በሁለተኛው መንገድ ላይ ደግሞ ቤት ዋጋ ከዚህ በታች ሊቀንስ አይችልም እና ቤት ግዙ የሚልም ቀደም ሲል የሰማችሁትም ሀሳብ አለ። ስለዚህ ትክክለኛው መረጃ ከየት ነው? አሁን ያለው የከተማችን የቤት ዋጋ መቀነስ፣ በተለይ በሪል ስቴቶች ላይ የሚታየው የዋጋ መቀነስ ከየት መጣ፣ እንዴት መጣ የሚለው መረጃ እንነጋገራለን። ወደ ቪዲዮ እንለፍ።
እንደምታውቁት ከዛሬ 8 ወር በፊት የኢትዮጵያ ብሔራዊ ባንክ መረጃ መሰረት በማድረግ የብሔራዊ ባንክ የወሰዳቸው እርምጃዎች በቤት ዋጋ ላይ የሚያስከትለው ተጽዕኖ ምንድን ነው የሚል የዛሬ 8 ወር ቪዲዮ ሰርቼላችሁ ነበር ካስታወሳችሁ። ቪዲዮዎቹን ለመስማትና መለስ ብላችሁ check ለማድረግ ከፈለጋችሁ ከታች description ላይ link ኦቹን አስቀምጫቸዋለሁ። እነሱን ከፍታችሁ ብትሄዱ የዛሬ 8 ወር ማለትም ነሐሴ አካባቢ ላይ የተለቀቀ ቪዲዮ ነው። በዛ ጊዜ ላይ የሰጠኋቸው መረጃዎች ነበሩ። አንደኛው የኢትዮጵያ ብሔራዊ ባንክ አንድ እርምጃ ወስዶ ነበረ። 14% ከባንክ የተቀማጭ ወይም ደግሞ ከትርፋቸው 14% በላይ እንዳያበድሩ ብሔራዊ ባንክ መከልከሉን ይህንን almost ስምንቱንም ወር ሙሉ ስናገር እንደከረምኩኝ ታስታውሳላችሁ። ይሄኛው አንደኛው የወሰደው የፖሊሲ ማሻሻያ ይሄኛው ነው። ሁለተኛው ደግሞ የዶላር ግኝትን 50-50 በማድረግ 50% ለመንግስት፣ 40% ለአምጪው እንዲሰጥ፣ እንደዚሁም 10% ለባንኩ ላስገኘው ባንክ እንዲሆን የተወሰደው የፖሊሲ ማሻሻያም አንዱን ጠቅሼ ነበረ። በዚህ ላይ የጠቀስኩላችሁ አንድ ቁም ነገር አለ። ምንድን ነው? 14% ባንኮች እንዳያበድሩ ገደብ ሲጣልባቸው የማበደር case ኣቸው ወዴት ይሄዳል? ወይም ይሄ ጉዳይ በቤት ልማት ሂደት ውስጥ ምን አሉታዊ ተጽዕኖ ያመጣል ስል ያነሳሁላችሁ አንድ ሁለት ሶስት ሀሳቦች ነበሩ። የመጀመሪያው cash ከገበያ ውስጥ ይጠፋል። ምክንያቱም ብዙ ሰዎች ገንዘብ አግኝተው invest ማድረግ የሚችሉት በተቀማጭ የተሰበሰቡ የባንክ ተቀማጮችን በብድር አማካኝነት በመውሰድ ወደ ኢኮኖሚ ውስጥ ስለሚበትኑት እንደዚህ አይነት እንቅስቃሴዎች የ cash እጥረትን በመቅረፍ ሰዎች የሚፈልጉትን ስራ ለማድረግ ያግዛቸዋል የሚል አንድ ማንም ተራ የሆነ ሰው ሊተነትነው የሚችለውን ትንታኔ ሰጥቻችኋለሁ። ይህ basic የሆነ ኢኮኖሚክስ እውቀትን የሚጠይቅ አይደለም እንደምታውቁት። ምክንያቱም cash ካለ በተለይ ባንኮች እንደ ልባቸው ማበደር ከቻሉ ከ cash እጥረት አይኖርም። ከባንኮች ይበደራሉ። ከዛም መልሰው ደግሞ ገበያ ውስጥ በመበተን የሚፈልጉትን ነገር ከሰሩ በኋላ ሽያጮችን በማከናወን እንደገና እዳቸውን የመክፈል ሁኔታዎች ይታያሉ። ነገር ግን የኢትዮጵያ ብሔራዊ ባንክ ይህንን በመከልከሉ የተነሳ የ cash እጥረት በገበያ ውስጥ ፈጥሯል። ይህ እንደሚሆን ደግሞ ከዛሬ 8 ወር በፊት አስቀድሜ ተናግሬያለሁ። ስለዚህ ይሄ የ cash እጥረት ያጋጠመው ማንን ነው ካላችሁ ገዢንም ሻጭንም ነው። በሚገርም ሁኔታ አሁን እኔ የማልስማማው እዚህ ላይ ነው ከልጁ ጋር። ገዢ ብቻ ገንዘብ እያለው ሻጭ ብቻ cash አጥሮት ቢሆን ገና የቤት ዋጋ ይቀንሳል ይባል ነበረ። ግን አይደለም፣ ሁሉም ነው cash ያጣው። ሁላችሁም እስኪ የምታውቁ ነጋዴዎቻችሁ ዘመድ ካላችሁ፣ የምታውቋቸው ነጋዴ ወይም investor ዘመዶች ካሏችሁ እስኪ ሂዱና ጠይቋቸው። የለም፣ የባንክ ብድር አይገኝም። ከተገኘም ደግሞ ወለዳቸው ከፍ ብሏል። በፊት ከነበረው ከ17% ወደ 24% ድረስ የወለድ ምጣኔያቸውን ከፍ ያደረጉ ባንኮች አሉ። በዚህ ምክንያት ገብቷችኋል አይደል? ስለዚህ እንደዚህ አይነት case ኦች በፈጠሯቸው ምክንያቶች የቤት ዋጋ እንዲቀንስ ምክንያት ሆኗል። ይህ የሆነው ደግሞ እኔ ባለኝ መረጃ፣ ምክንያቱም ነግሬያቸዋለሁ። እኔ 5 ዓመት ይሆነኛል እዚህ ዘርፍ ላይ መስራት ከጀመርኩ። እየዋሸኋችሁ አይደለም፣ ወይም ደግሞ አጉልም ተስፋ እየሰጠኋችሁም አይደለም። እውነቱን ነው እየነገርኳችሁ ያለሁት። መለስ ብላችሁ የሰራኋቸው ቪዲዮች ስሙ እና አሁን እየተፈጠረ ያለውን ነገር አስተውሉ። አንድም እኔ ያልነገርኳችሁ ነገር የለም። ሁሉም ነገር እኔ እንደነገርኳችሁ ነው እየሆነ ያለው። ስለዚህ አሁንም አዲስ የተፈጠረ ነገር የለም። ምንድነው? Cash እጥረት ገበያ ውስጥ አጋጥሟል። ሁለት ምንጭ ነበረው cash። አንደኛው የመንግስት ብድር ከብሔራዊ ባንክ የሚበደራቸው መጠን፣ እንደዚሁም ባንኮች ወደ ገበያ ውስጥ በብድር መልክ የሚሰጧቸው ገንዘቦች ገበያውን በጣም አናግተውት የኑሮ ውድነትን ጨምሮ ነበረ። ይህንን የኑሮ ውድነት ለማሻሻል ሲል ታዲያ መንግስት ምን አይነት ውሳኔዎችን መወሰን ጀመረ? አንደኛ ከባንኮች የሚወጣውን ገንዘብ ገደብ መጣል ነበረበት። ስለዚህ ከ14% በላይ እንዳይሆን ገደብ ጣለበት። ሁለተኛው መንግስትም እንደዚሁ የመበደር አቅሙን እንዲቀንስ አድርጎታል። ሶስተኛው ደግሞ ነው። ስለዚህ እነዚህ ብድሮች በሙሉ ገደብ መደረጋቸው በግንባታው ዘርፍ ላይ በተለይ cash የሌላቸውና ከባንኮች ገንዘብ እያገኙ ሲገነቡ የነበሩ ትልልቅ real estate company ዎች በሙሉ የ cash እጥረት አጋጥሟቸዋል። ያ የ cash እጥረት ፕሮጀክቶቻቸው ወደኋላ እንዲጓተት አድርጎታል። ማልዋሻችሁ አንድ ነገር ይሄ ነው። በፊት እንገነባለን እንጨርሳለን ባሉበት ጊዜ ሳይጨርሱ ወደኋላ ጎትቷቸዋል። አንደኛው። ሁለተኛው እጅግ በጣም በወረደ የቅድመ ክፍያ ሂሳብ ቤቶችን ለመሸጥ ተገደዋል። እንደምታውቁት በከፍቲው እንኳን ሳቀርብላችሁ የነበሩ ቤቶች ዝቅተኛው የመነሻ ክፍያ ወይም ደግሞ ቅድመ ክፍያ 25 እና 30% ነበር። አሁን ከ7 እስከ 10% ድረስ የወረዱ ወርደውም እየሸጡ ያሉ ሪል ስቴቶች አሉ። ይሄ ምንን ያሳያል? የ cash እጥረታቸውን ነው የሚያሳየው። እነዚህ ድምር ነገሮች ሄደው ሻጮች ወይም real estate company ዎች ላይ cash እጥረት አጋጥሟቸዋል። በዚህም ምክንያት ቤቶችን በ10%ም እንደዚሁም ደግሞ በተለያዩ offer ኦች የ discount offer ኦች በመሸጥ ላይ ይገኛሉ። ይሄንን ተጽዕኖ እንዲመጣ ያደረገው የመንግስት የወሰደው ፖሊሲ እርምጃ ነው። ግልጽ ነው አደለ? ይሄ ፖሊሲ የሚቆየው ደግሞ እስከ ፊታችን ሰኔ 30 ነው። ሰኔ 30 ላይ መንግስት ካላራዘመው ባንኮችም ከ14% በላይ እንደፈለጉ ብድር መልቀቅ ይጀምራሉ። ልክ ከዚህ በፊት እንደሚያደርጉት። ግልጽ ነው። እንደ ልባቸው ገንዘብ ለቀቁ ማለት ገንቢው እንደ ልቡ ገንዘብ ያገኛል ማለት ነው። እንደ ልቡ ገንዘብ አገኘ ማለት ከእናንተ የሽያጭ ገንዘብ ሳይሰበስብ በራሱ ገንብቶ ይጨርሳል። ያን ጊዜ ቀስ ብዬ እሸጠዋለሁ ብሎ ቤቱን ይይዘዋል። ቤቱን ያዘው ማለት ደግሞ እንደገና የቤት ዋጋ ከፍ ይላል ማለት ነው። እየተግባባን ነው አደለ? ስለዚህ ከልጁ ሀሳብ ጋር ፈጽሞ ብዙም ማልስማማባቸው መንገዶች አሉ። የመጀመሪያው የትራፊክ መጨናነቅን ያነሳው ነው። በአያት ቦታ ነው ቤቴ፣ አያት ነው የምሰራበት ሜክሲኮ ነው እና ሲሄድ ምናምን ባዶ ቤቶች አየሁ ምናምን። ይሄ ስህተት ነው። አንደኛ አዲስ አበባ ከተማ ውስጥ አንድ የፕላን ስህተት አለ። ፕላን ስህተት ከፈለጋችሁ ደግሞ ጉግል ላይ search አድርጉ። የአዲስ አበባ master plan አሁን እየተጠቀመች ያለች ፕላን ነው። ከዚህ በፊት ያሉ master plan ኦች ቅይጥ እንትን አሰራርን አይፈቅዱም ነበር። ለምሳሌ የሞል ከሆነ ሞል ነው፣ ከአንደኛው ፎቅ እስከ 13ኛው ድረስ ሞል ነው የሚሆነው። አሁን ግን በ10ኛው master plan መሰረት ቅይጥ ነው፣ ግዴታ ነው። እስከ አምስትም ልታረጉት ትችላላችሁ፣ እስከ ሶስት ልታረጉ ትችላላችሁ የንግድ ሱቆቹን። ሌላው ግን የግድ መኖሪያ ቦታዎችን መያዝ አለበት፣ መኖሪያ አፓርትመንትም ጭምር። ከዚህ በፊት በነበረው የአዲስ አበባ master plan ስህተት ምክንያት ግን ምን ተፈጠረ? ነዋሪዎች ከከተማ ዳር ብቻ እንዲሆኑ ተደረገ። መስሪያ ቦታዎች ደግሞ ከተማ ውስጥ መሀል ላይ እንዲሆን ተደረገ። ይሄ ማለት ሜክሲኮ 22 ምናምን ብትሄዱ ከነባር መንደሮች በስተቀር በሪል ስቴት ልማት በምናምን የሚታወቁ ቦታዎች ዳር ላይ እንዲሆኑ ተደረጉ። ነገር ግን ሱቆችና የ business area የላቸውም። ለ business area የሚጠቀሙባቸውን የሚገነቡት ደግሞ መሀል ከተማ ላይ ሆነ። ስለዚህ ሰራተኛውን ዳር ስራውን ደግሞ መሀል በማድረጉ የተነሳ እንደዚህ አይነት መፋለሶችን አመጣ። ይህም ለትራንስፖርት ለአንዳንድ ጉዳዮች በጣም አስቸጋሪ case መሆኑ በጥናት ተረጋገጠ። በዚህ የተነሳ ታዲያ የ master plan ማሻሻያ ተደረገ። 10ኛው ላይ ይሄን case ለመቅረፍ ጥረት ተደረገ። አሁን መሀል ከተማም ይሁን እንደዚሁም ዳር ላይ ይሁን ማንኛውም real estate company ቤት ሲገነባ ቅይጥ ነው የሚገነባው። ከስር ንግድ ሱቆችን ያደርጋል። ከዛ በላይ ለፈለገው ዓላማ መዋል ይችላል። እንደዚህ አይነት አሰራሮች እየመጡ በመሆናቸው የተነሳ ዳር ላይም ሂዱ መሀል ከተማ ላይም ሂዱ እስከተወሰነ ድረስ ሱቆች የሆኑና ከዛ በላይ ያሉት ግን ለታለመለት purpose ብቻ የሚውሉ ናቸው። ስለዚህ በዚህ የተነሳ ቀድሞ በነበረ ስህተት የተነሳ ብዙዎቹ የአዲስ አበባ ዳርቻዎች በሙሉ ነዋሪዎች ያሉባቸው ናቸው። ስለዚህ ነዋሪዎቹ ቅድም ምን ብያቸዋለሁ? የስራ ቦታቸው ወደ መሀል ቦታ ነው። ከመሀል ቦታ ወደ ስራ ይሄዳሉ። ከስራቸው ደግሞ ወደ ዳር ቦታ ለኑሮ ለመኖሪያ ቤታቸው ይሄዳሉ። በዚህ የተነሳ በአዲስ አበባ በአራቱም አቅጣጫዎች ጫፍ ጫፍ ላይ ያሉ መኖሪያ መንደሮች በሙሉ በትራፊክ የተጨናነቁ ናቸው። አያት ብቻ አይደለም፣ ጀሞ መሄድ ትችላላችሁ። እስኪ ጠዋት ተነሱና በስራ ሰዓት መግቢያና መውጫ ከሜክሲኮ እስከ ጀሞ ያለው መስመር ተመልከቱት። እንደዚሁ ከቦሌ ከመገናኛ ተነሱና እስከ ቡልቡላ ያለውን መንገድ ተመልከቱት። እንደነዚህ አይነት ቦታዎች አሁን ለምሳሌ አባዶ፣ አያት፣ አራብሳ እንደዚሁም ደግሞ በታች በደቡብ አዲስ አበባ ስትሄዱ ደግሞ ጋርመንት፣ እንደዚሁም ቦሌ ቡልቡላ፣ በላይ ደግሞ በላይኛው ወደ ጦር ኃይሎች ምናምን ስትሄዱ ምን ጊዜም ቢሆን ዳር ዳርቻው ላይ ስለሆነ ነዋሪው ያለው፣ እነዚህ ሰዎች ደግሞ ወደ ቤታቸው የሚሄዱት ከመሀል ቦታ ነው። መሀል ቦታ ላይ ነው ስራቸው ያለው። ስለዚህ የትኛውም ቦታ ላይ የትራፊክ መጨናነቅ አለ። ስለዚህ የልጁ አስተያየት ስህተት ነው። እዚህ ላይ የሆነ አንድ ቦታ ላይ ብቻ focus ተደርጎ የተሰጠ አስተያየት ነው። ስለዚህ በእነዚህ አይነት ምክንያቶች የትራፊክ መጨናነቅ በሁሉም የአዲስ አበባ ቦታዎች ያሉ ናቸው። ሌላው ደግሞ እዚህ ላይ ትንሽ ያስተዋልኩትና ብስለት የሌለበት አስተያየት የመሰለኝ፣ ያው እንዳልኩ ወንድም ይህንንም ቪዲዮ እየሰማሁ ከሆነ ሀሳብን አከብራለሁ፣ ግን እኔም ደግሞ ማስተካከልም ኃላፊነት አለብኝ። እማቆም መናገር ደግሞ መብቴም ስለሆነ፣ ስለዚህ አንዳንድ ቤቶች ባዶ ናቸው ተብሎ የተጠቀሱ አሉ። ስንት ቤት ታይቶ ነው ባዶ ናቸው የሚባልበት መደምደሚያ ላይ የተደረሰው? ከመገናኛ ብቻ እንኳን ብናይ ከመገናኛ እስከ አያት ላይ ያሉ ቤቶች በአንድ አቅጣጫ ነው የምትሄደው። ለምሳሌ ከመገናኛ ጉርድ ሾላ፣ ሲኤምሲ፣ ከዛ የተባበሩት፣ ከዛ በኋላ አያት አድርገህ የምትሄድበት መስመር ከሆነ እያወራህ ያለው ግራና ቀኝ ባዶ የሆኑ ቤቶች የትኞቹ ናቸው? የሚገርማችሁ በዚህ መስመር ላይ ያሉ ቤቶች ተገንብቶ የተጠናቀቁ በጣም ጥቂቶች ናቸው። አብዛኞቹ skeleton ኣቸው የተገነባ ግን partition ያልወጣላቸው ቤቶች ናቸው እየተገነቡ ያሉት። እነዛ ቤቶች ደግሞ ለመኖሪያ ቤት ይሁን ለቢሮ ይሁን ለሌሎች አገልግሎት ይሁን ገና ያልታወቀላቸው ናቸው። መኖሪያ ቤትም ከሆኑ ደግሞ ገና በግንባታ ላይ ያሉ ናቸው። ስለዚህ እነዚህ ግንባታቸው ሳያልቅ መቼም ነዋሪዎች አይገቡባቸውም እንደምታውቁት። ስለዚህ የትኛውን data ተይዞ ነው ከዚህ እስከዚህ ቤቶች ባዶ ናቸው ተብሎ ጭፍን conclusion የተሰጠው የሚል ጥያቄ አለኝ እና በዚህ የተነሳ የልጁን ሀሳብ አልቀበላቸውም። ሌላው ደግሞ ለሪል ስቴት የተሰጠው ትርጉም ነው። ይሄ በጣም ነው የገረመኝ። Rental ከዚህ ጋር አይገናኝም። እስኪ ያው ለነገሩ አንተም ብለዋል እኮ፣ አስተያየት እንኳን እንዳንሰጥህ አንተም ብለዋል። ምንድነው real estate ያው የ dictionary ፍቺ ባይሆንም ምናምን ብለህ ነው አንተ የተናገርከው። የ dictionary ፍቺ ካልሰጠ ታዲያ የራስ ፍቺ ከሆነ የራሴ ነው በለን እንጂ real estate ማለት በቤት ልማት ላይ ያተኮረ ነው። ቤት ልማት ነው። ቤት መግዛትም ቤት መሸጥም real estate ውስጥ ያለ እንትን እንቅስቃሴ ነው እንጂ ከማከራየት ብቻ ጋር የተወሰነ አይደለም። መኪና ማከራየት real estate ያደረገው ማን ነው? ይሄ ትክክል አይደለም። እንደዚህ አይነት እኮ መረጃ ትክክል አይደለም። ምክንያቱም real estate የሚለውን የትኛውም እንትን dictionary ላይ define አድርገው ስታገኘው ከቤት ልማት ጋር የተያያዙ ነገሮች ናቸው እንጂ ቤትን ከመከራየት ጋር ብቻ የተያያዙ አይደሉም። ስለዚህ የቤት ልማቶች አሁን እያወራን ያለነው ስለ ቤት ልማት ስለሆነ እንደነዚህ አይነቶች ነገሮችን ስናይ ማየት ያለብን ነገሮች መጀመሪያ ዓለም አቀፍ definition ኦችን ነው። ግልጽ ነው አይደለ? ዓለም አቀፍ definition ኦችን ማየት ይኖርብናል። ከዛስ ወደ ዋናው ሀሳቤ ልምጣ። ቤት እንዳትገዙ አለ እሱ። እኔ ደግሞ ቤት ግዙ ነው የምለው፣ በማስረጃ ነው የማወራው። ማስረጃዎችን screen ላይ ያሳያለሁኝ፣ ተመልከቱት። አንደኛው ሪፖርተር ጋዜጣ ያቀረባቸውን ሪፖርቶች ናቸው። እነዚህ ሪፖርቶች የዛሬ 8 ወር አካባቢ እኔ ያቀረብኩላችሁ ናቸው። በባንኮች ገደብ ምክንያት 14% በመደረጉ ምክንያት ያመጡት ቀውሶችን ወይም ደግሞ ያመጡት እድሎችንም እንበለው እንደ አስፈላጊነቱ የሚያሳዩ ሪፖርቶች ናቸው። የእነዚህን ሪፖርቶች link ኦችን ከ description ላይ አስቀምጬላችኋለሁ። እናንተም አንብባችሁ መረዳት ትችላላችሁ። እነዚህ የብሔራዊ ባንክ ገደብ የተቀመጠው እስከ ሰኔ 30 2016 ዓ.ም ብቻ ነው። ይሄ ሁኔታ ባለበት እንዲቀጥል ለማድረግ መንግስት አንድ ውሳኔ ይጠበቅበታል። አንደኛው አሁን ባለበት ሁኔታ እንዲቀጥል ባንኮች ላይ ተጨማሪ መመሪያ ማሳደር። ይህንን ካደረገ የቤቶች ዋጋ አሁን ካለበት ሁኔታ ባይቀንስም አሁን ባለበት ሁኔታ ግን የመቆየት እድል አለው። ከዚህ በታች ይቀንሳል ብዬ ግን በፍጹም እኔ አልጠብቅም። ሁለት ማስረጃዎችን ላቅርብ። አንደኛ፣ መንግስት በሊዝ ዋጋ ለባለ ሀብቶች ቤት መስሪያ ወይም ቤት ሰርተው እንዲሸጡ የሚሰጥበት የመሬት ዋጋ በሊዝ ዋጋ ተከራይቶ የሚሸጠው ቤት 82,000 ብር በካሬ እየሸጠበት እንዴት ነው ታዲያ የቤት ዋጋ ከዚህ በታች ዝቅ ይላል የምትሉት? አይመስለኝም። Logical think ስናደርግ አይመስለኝም፣ እኔ አልጠብቅም። ስለዚህ ቢያንስ አሁን ያለው ዋጋ fair ነው ብዬ አስባለሁ። በዛ ላይ ደግሞ አንድ ቤት ዋጋ እንዲቀንስ የሚያደርጉት ሶስት መሰረታዊ ነገሮች እንዳሉ ከዚህ በፊት ነግሬያችኋለሁ። አንደኛና ዋናው የሊዝ ዋጋ መቀነስ ነው። ምክንያቱም አያት ጫፍ ያለ አፓርትመንት ቤትና ቦሌ ላይ ያለ ቤት እኩል ዋጋ የማይወጣላቸው ከሊዝ ዋጋቸው አንጻር ነው ብዬ ብዙ ጊዜ ነግሬያችኋለሁ። ይህንን case የት ጥለነው ነው ታዲያ የቤት ዋጋ ይቀንሳል ብለን ተስፋ የምናደርገው? አሁንም ድረስ መንግስት በሊዝ ዋጋ ላይ የማስተካከያ ነገር ባላደረገበት ሁኔታ እንዲሁም ደግሞ በስም ማዞሪያና በሌሎች ወጪዎች ላይ ተጨማሪ ታክስ እየጣለ ባለበት ሁኔታ የቤት ዋጋ ከዚህ በታች ይቀንሳል ብዬ እኔ በበኩሌ አልጠብቅም። በዚህኛው አንደኛው ምክንያት ይሄ ነው። ሁለተኛው ምክንያት ደግሞ ከግንባታ ጋር ተያይዞ ግብአቶች አሉ። የነዛ ግብአቶች ዋጋ ቀንሷል ወይስ አልቀነሰም የሚለውን ነገር እርግጥ የሲሚንቶ ዋጋ በፊት ከነበረበት የ black market ኡ ዋጋ በተሻለ ቅናሽ አድርጓል። እንደዚሁም ደግሞ ገዢ በመጥፋቱ የተነሳ ልብ አድርጉ፣ cash ጠፍቷል ብያችኋለሁ አይደለ? የ cash መጥፋት ሁሉም ላይ ነው ተጽዕኖ የሚያሳድረው፣ ቤት ላይ ብቻ አይደለም። ስለዚህ cash በመጥፋቱ ምክንያት ብረት ነጋዴዎች ብረት የሚገዛቸው አጥተው የብረት ዋጋም ቀንሷል። ያዙ እንግዲህ አያችኋ። ስለዚህ እነዚህ ችግሮች ባሉበት ሁኔታ የቤት ዋጋ ቀነሰ ብትሉ ትርጉም የለውም። ሶስተኛ ደግሞ cash ነው። Cash ን ለሻጭ ብቻ አድርጋችሁ ካሰባችሁ በጣም ሞኝ ናችሁ፣ የዋህ ናችሁ። Cash ገዢንም ሻጭንም እኩል ነው የሚመለከተው። እንበልና የቤት ዋጋ 10 ብር ሆነ። እጃችሁ ላይ 10 ብር ከሌለ ቤቱ ውድ ነው ርካሽ? በጣም ውድ ነው ማለት እኮ ነው። እንዴት እንደምንረዳው አላቅም ይሄንን ጉዳይ። ምክንያቱም አንድ ሰው መግዛት ካልቻለ ውድ ነው ማለት ነው በአጭር አማርኛ እኮ። ስለዚህ የቤቱ የሚጠራው የገንዘብ ቁጥር በጣም ብዙ ሆነና ዝቅ ሆነ ማለት ሳይሆን እኮ ሰው የመግዛት አቅም ላይ ደረሰ አልደረሰ የሚለውን ነው ማየት ያለብን። Still በሚገርማችሁ ሁኔታ በካሬ እንኳን 70 ሺህ 75 ሺህ ብር እየተባሉ ያሉትን ቤቶች እንኳን ደፍሮ የሚገዛ ሰው የለም አሁን ላይ። ምክንያቱም እኔ ከፍቲዩብ አዘጋጅ ነኝ። ከዚህ በፊት በጣም በርካታ ቤቶችን አስተዋውቂያለሁ። በጣም ብዙ ሰው ስልኮች ይደውሉ ነበር። አሁን ምንም ነገር የለም። So ይሄን ምንድን ነው የሚያሳየው? ራሱ ሰው መግዛት አልቻለም ማለት ነው። የቤቱ ዋጋ እንኳን እንደዚህ ወርዶ ለምን? እጁ ላይ cash የለማ፣ ከየት ይምጣ? ስለዚህ የ cash ጉዳይን ስናወራ ለሻጭ ብቻ የምንተው ጉዳይ አይደለም። የሻጭ ጉዳይ ብቻ አለመሆኑን ለማሳየት cash እጥረት በሁሉም ሰው ላይ ነው ያለው። ምክንያቱም እነዚህ ግለሰቦች ቤቱን የሚገዙት እኮ ከዛፍ ላይ ሸምጥጦ አይደለም ገንዘቡን አይደለ እንዴ? ወይ ከባንክ ተበድረው ነው ወይ ቢዝነሳቸውን run አድርገው ነው። ቢዝነሳቸው run ለማድረግ ደግሞ cash ያላቸው ገዢዎች እንዲመጡለት ይጠበቃል። እነዚህ ገዢዎች ደግሞ ከሌሉት ተገቢውን ትርፍ ላያገኝ ይችላል። ተገቢውን ትርፍ ካላገኘ ደግሞ demand ላይኖረው ይችላል። Demand ከሌለው ደግሞ ሺህ supply ቢኖር ሽያጭ አይኖርም። ይህ እኮ ተራ የ concept ነው እያወራሁት ያለሁት። ስለዚህ ከዚህ ጋር ተያይዞ በእነዚህ ሶስት ምክንያቶች መሰረታዊ ለውጥ እስከሌለ ድረስ የቤት ዋጋ ለውጥ ያመጣል ብዬ አልጠብቅም። ሶስተኛው የቤት ዋጋ እንዲቀንስ ያስገደዱ ምክንያቶች ብዬ በራሴ በድፍረት ይሄ እንኳን data የለኝም፣ ግን እንዲሁ ነገሮችን ሳይ ያስተዋልኳቸው አሉ። ስም አልጠቅስም። ከቅርብ ጊዜ ወዲህ በተለይ ደግሞ ካለፉት 6 ወር ወደዚህ አይተናቸው ሰምተናቸው ማናቃቸው ድርጅቶች በሪል ስቴት ስም በጣም በገፍ ወደ ገበያው ገብተዋል። እነዚህ የድርጅቶች በአንድ ጊዜ በጣም ብዙ ሺህ ቤቶችን በጣም በርካሽ ዋጋ በዘመናዊ እንትን እናቀርባለን ብለው ማስታወቂያ እየሰሩ ያሉ ድርጅቶች ናቸው። በመሀል ከተማ፣ በከተማ ዳርቻ፣ በሁሉም ቦታዎች ላይ ቦታዎችን ተቆጣጥረዋል። እነዚህ ድርጅቶች በጣም ብዙ ቤቶችን በርካሽ በሚባል ዋጋ እያወጡ ነው። እነዚህ ድርጅቶች ማን ናቸው? ከየት መጡ? ከዚህ በፊት የነበራቸው የመገንባት አቅም እንዴት ነው? ይሄ ሌላ ራሱን የቻለ ጉዳይ ነው። ነገር ግን እነዚህ ድርጅቶች አምጥተው የመሸጡንና አጠቃላይ የገበያውን ሁኔታም ደግሞ የረበሹትም ይመስለኛል። It's okay። ይህም እኮ ይፈለጋል። ለምሳሌ አንድ አቅም ያለው ድርጅት መጥቶ ፋይናንሱንም ይዞ ቦታውንም ይዞ በፈለገው መንገድ ከፈለገም ከመንግስት ጋር በትብብር ሆኖ ብቻ በፈለገው መንገድ የቤት ዋጋ ሊቀንስ የሚችሉ በዘመናዊ የግንባታ ሂደት ቤቶችን ገንብቶ በፍጥነት አስረክቦ የቤት ዋጋን ቀንሶ ቢሆን ኖሮ ይህ እኮ እልል የሚያስብል ነገር ነበረ። እውነት እንደው ነባር ድርጅቶች፣ አሁንም ስም መጥቀስ አልፈልግም፣ በጣም ነባር የሆኑ 24 30 ዓመት በዚህ ልማት ላይ በዚህ ስራ ላይ ያሉ ድርጅቶች የቤት ዋጋን እንደዚህ መቀነስ አቅቷቸው ነው? ታዲያ እነዚህ ድርጅቶች ከየት መጥተው እንዴት መጥተው የቤት ዋጋን በዚህ ደረጃ ቀንሰው ገንዘብ ሰበሰቡ? I don't know፣ አላውቅም፣ እንዳልኳቸው አላውቅም። ስለዚህ እንደነዚህ አይነት ነገሮች ድንገት መፈጠራቸው ላይ ከሪል ስቴት የቤት ልማት ላይ የሆነ ተጽዕኖ ያመጣ ይመስለኛል በግሌ። So ምን ትላለህ ታዲያ አንተ ምን ትላለህ? ከእኔ የምለውን ከመናገሬ በፊት ከልጁ ጋር የምስማማበት ሁለት ሀሳቦች አሉ። እነሱን ልንገራችሁ። 100% የወቀስኩት አይደለም። አንደኛው ቤት ገዢ ጠፍቷል የሚለው ሀሳብ ነው። እውነት ነው፣ ቤት ገዢ ጠፍቷል። ይሄ እንደሚሆን ደግሞ አሁንም ከዛሬ 8 ወር በፊት አስቀድሜ ነግሬያችኋለሁ። ትዝ ካላችሁ ቤት ገዢዎች አስቸኳይ ካልሆነባችሁ በስተቀር፣ እንደውም ቃል በቃል ልንገራችሁ ያልኳችሁ፣ አስቸኳይ ካልሆነባችሁ በስተቀር፣ በባንክ በሐራጅ ተይዞባችሁ ካልሆነ በስተቀር፣ ልጆች የውርስ ጥያቄ አንስተው እንዲሸጡ ካላስጨነቋችሁ በስተቀር ቤት ለመሸጥ አትነሱ። ጊዜው አሁን አይደለም። ምክንያቱም ቤታችሁን በወደቀ ገንዘብ ለመሸጥ ትገደዳላችሁ ብያለሁ አላልኩም? ብያለሁ። ያው link ኡን አስቀምጬላችኋለሁ፣ refer ማድረግ ትችላላችሁ። የዛሬ 8 ወር ነው ይሄንን የተናገርኩት። አሁን እየሆነ ያለው ምንድን ነው ታዲያ? ይሄ አይደለም። በየአቅጣጫው ቤት ሻጭ ብቻ ነው ያለው፣ በየአቅጣጫው። አሁንም ደግሜ እናገራለሁ፣ ጊዜው ቤት ለመግዣ እንጂ ቤት ለመሸጫ አይደለም። ሳትገደዱ የሚያስጨንቅ ነገር ሳይኖራችሁ ቤት ለመሸጥ ብድግ ያላችሁ ሰዎች ካላችሁ 3 ጊዜ አስቡ። አሁንም 3 ጊዜ አስቡ። ነገር ግን ተገዳችሁ በሐራጅ በምናምን ነገር ከመጣባችሁ ግን ያው በሐራጅ የሚገመቱ ግምቶች ስንት እንደሆኑ ስለምናውቅ የገበያው ዋጋ ይሻላል ቢያንስ። ስለዚህ እናንተ ብትሸጡ ያምርባችኋል። ወይም ደግሞ አንድ እኔ ራሱ ያልገባኝና ለመምከር እንኳን የማልችለው ነገር አንድ ነገር አለ። ምንድነው? ቤት ልቀይር ነበር። ቤት ልቀይሩ ከሆነ ስትሸጡትም ርካሽ አድርጋችሁ ትሸጡታላችሁ። ስገዙት ግን በውድ የመግዛት እድል ይኖራችኋል። ለምን መሰላችሁ? በግለሰብ የሚሸጡ ቤቶች ዋጋቸው still አልቀነሰም። የዚህን ለማሳየት በነገው ቪዲዮ ላይ የቤት ዋጋን አመጣላችኋለሁ። አሁን ያለው ከተማ ላይ እየተሸጡ ያሉ የቤት ዋጋዎችን ነገ በዚህ ሰዓት አቀርብላችኋለሁ። ዋጋቸው እየቀነሱ አይደለም በግለሰብ የሚሸጡ። በእርግጥ አንዳንዶቹ ላይ በጣም ገንዘብ የፈለጉ ሰዎች ቀድሞ የጠሩት ዋጋና አሁን ያለው ዋጋ እንደማይገናኝ አውቀው ትንሽ ማስተካከያ ያደረጉ አሉ። አንዳንዶች ግን ለለውጥ ያሉ ሰዎች ግን የተሻለ ጊዜ እስኪመጣ ብለው አንዴ ዋጋ አስቀምጧል። ደፍሮ የመጣ ሰው ካለ ይሸጣል። ደፍሮ የማይመጣ ካለ ደግሞ ይቀመጥ፣ ነገም ሌላ ቀን ነው ብሎ የተቀመጡ አሉ። እንደዚህ በማለታቸው የተነሳ በግለሰብ ያሉ ቤቶች ዋጋ እንደምንጠብቀው አልቀነሰም። Cash የለም እኮ፣ ገዢ የለም እኮ፣ ግን ቤቶቹ አልቀነሱም ብዙ። ኮንዶሚኒየም ስንት ነበር እስከ ዛሬ ሳስተዋውቃችሁ የነበረው?
ከ3.5 እስከ 4.2 ነው እኮ ባለ አንድ መኝታ ቤት 47 ካሬ። አሁንም ያው ነው፣ የቀነሰ ነገር የለም። እንደውም መቀነስ ከነበረበት እንደዚህ አይነት አካባቢ ላይ ነበር። አብዛኛው ሰው የመግዛት አቅም የሚኖረው ወደዚህ አካባቢ ስለሆነ ይኸው አሁንም ስቱዲዮ 37 ካሬ ስቱዲዮ ኮንዶሚኒየም ስንት ነው የሚሸጠው? 2.6 እስከ 2.8 አልቀነሰም። ከየት መጥቶ? እና ታዲያ እንዴት ነው አሁን ይሄንን የምታዩት? ስለዚህ ከልጁ የምስማማው ቤት ገዢ ጠፍቷል። ትክክል ነው፣ ጠፍቷል። ከየት መጥቶ cash ከየት መጥቶ ነው የሚገዛው? እንደነዚህ አይነት ነገሮች እኔም እስማማበታል። ሌላው cash ጠፍቷል፣ በትክክል እያልኩት ነው። የ cash እጥረት አለ። ይሄ የ cash እጥረት ግን እንዳልኳችሁ በመንግስት ፖሊሲ ላይ የተወሰነ ነው። መንግስት ፖሊሲውን ካራዘመው ለአንድ ዓመት ብቻ ነው የሚቆየው የሚለው በገዛ ጆሮዬ መግለጫውን ሰምቻለሁ ቁጭ ብዬ። የብሔራዊ ባንክ ገዢው አቶ ማሞ ምህረቱ ቀርበው ማብራሪያ ሲሰጡ ሰምቻለሁ። ይቅርታ አቶ ይሁን ዶክተር፣ በጣም ይቅርታ። ቀርበው ማብራሪያ ሲሰጡ በደንብ ሰምቻለሁ። እስከ ሰኔ 30 የሚቆይ ሶስት ውሳኔዎች ነው የተወሰኑት። አንደኛው መንግስት የመበደር አቅሞቹ፣ ሁለተኛው የዶላር ግኝቶችን ክፍፍል፣ ሶስተኛው ባንኮች የተቀማጭ ገንዘባቸውን በተለይም ከትርፍ ያገኙትን ከ14% በላይ እንዳይበልጥ ማለታቸው በገዛ ጆሮዬ ሰምቻለሁ። ስለዚህ ይሄ ሰኔ 30 ድረስ ነው የሚዘልቀው። ሰኔ 30 ላይ መንግስት መጥቶ አይ ለተጨማሪ ይህን ያህል ጊዜ አራዝም ያለው ካላለ ነገሮች ወደ ነበሩበት ይመለሳሉ። መንግስት ከነበረበት 34% ወደ 20% ዝቅ ለማድረግ አስቧል። የዋጋ ግሽበትን ወይም የኑሮ ውድነትን ይህንን ለማድረግ ነው እነዚህ ውሳኔዎች የተወሰኑት። ከዛ ምን አይነት ውጤት አመጡ አላውቅም፣ ሌላ ነገር ነው እሱ። እኔ የማውቀው የማውቀው ነው ያለሁበት ነው። ስለዚህ እነዚህን ነገሮች ካሰብን cash ጠፍቷል፣ ቤት ገዢ ጠፍቷል። ትክክል ነው። ከዚህ ልጅ ጋር በደንብ እስማማለሁ። እሺ ምክር ሀሳቤን ልንገራችሁ። ምክር ሀሳቤን ለመስጠት አሁን የነገርኳችሁ በተዘዋዋሪ ነው። በእኔ እምነት ቤት መግዛት ያሰባችሁ ሰዎች ሁለተኛው ቪዲዮ የተናገረውን ልጅ ሀሳብ እቀበላለሁ። የቤት ዋጋ ከዚህ በታች የመቀነስ እድሉ ዜሮ ነው አልላችሁም። ያንን ለማለት አልችልም፣ እኔ ፈጣሪ አይደለሁም። የመቀነስ እድሉ ግን በጣም በጣም አነስተኛ ነው። የመጨመር እድሉ በጣም ያሰጋል፣ እንደውም እንኳን ከመቀነሱ። ምክንያቱም እስኪ እናንተ ነጋዴ ሆናችሁ አስቡት። ነጋዴ ከሆናችሁ ልሸጡ የምትችሉት የምታተርፉበትን ነገር ነው። ካላተረፋችሁ ቢያንስ ቢያንስ ዋናችሁን ይዛችሁ ለመውጣት ትታገላላችሁ። ካልሆነ ደግሞ ታስቀምጡታላችሁ አይደለ? የተሻለ ቀን እስኪመጣ ብላችሁ ታስቀምጡታላችሁ። ማስቀመጥ የሚባል ታሪክ ከተፈጠረ የአቅርቦት ችግር ይመጣል። ቅድም እንደነገርኳችሁ የቤት ዋጋ ቅናሽ የመጣበት መንገድ ጤናማ አይደለም ያልኳችሁ ከዚህ ጋር ተያይዞ ነው። አቅርቦት በበቂ ሁኔታ ተትረፍርፎ አይደለም እኮ ቤት የቀነሰው፣ cash ስለጠፋ ነው፣ አለቀ ነገሩ እንጂ እኮ በጣም በቂ የተባሉ ቤቶች ተገንብተው እኮ አይደለም። እንዴ እንደዛማ ቢሆን ኖሮ ውድድሩ ሰፍቶ ምናምን ምናምን ወደ ጤናማው economic ወደ ጤናማው ነገር እንገባ ነበር። ግን እንደዛ አይደለም ነገርየው። እንደዛ ካልሆነ ደግሞ ያ ማነቆ የሆነበት ነገር ልክ ሲፈታ እላይ ይወጣል። እንደውም ሲወጣ እኔ ደግሞ የምጠብቀው በጣም ዘግናኝ ነገር ነው። ለምን መሰላችሁ? እስካሁን ድረስ የከሰሯትን ኪሳራ ለማጣጣም በሚመጣው ዋጋ ላይ በጣም ሊጨምሩብን ይችላሉ። ይሄ በጣም ስጋት አለብኝ እኔ እና ከዚህ ተነስቼ የኔ ስጋት ነው እንግዲህ ይቀንሳል የሚል ተስፋ የሌለኝ። ሁለተኛው ነገር ቤት ጭራሹኑ አልሚዎቹ ከገበያ ሊወጡ ይችላሉ። እንደምታዩት ባለፉት እንኳን እኔ ካቀረብኩላችሁ ቪዲዮዎች ሁለት ቪዲዮዎች መሰሉኝ ዘርፍ ቀይረው ወደ አፓርትመንት የተቀየሩ ቤቶች ናቸው። አንደኛው ከሆስፒታል ወደ አፓርትመንት የተቀየረ፣ ሁለተኛው ደግሞ ከሆቴል ወደ አፓርትመንት የተቀየረ ነው። ለምን ብትሉ ከነዚህ ሁለቱ ይልቅ የአፓርትመንት ወይም የ real estate business አዋጭ ስለነበረ፣ አሁንስ ላያዋጣ ይችላል። ካላዋጣስ ያላቸውን ይዘው ይቀመጣል። ከተቀመጡስ ገበያው ላይ እጥረት ይፈጠራል። ገበያ ላይ እጥረት ከተፈጠረስ ዋጋ ይጨምራል። ሄዶ ሄዶ እዛው ነው ማለት ነው። እና እነዚህ ነገሮች አሁንም ስጋት አሉብኝ እኔ፣ እና የመቀነስ እድሉ በጣም አስቸጋሪ ነው። ሶስተኛው መንግስት እዚህ ላይ ቆፍጠን ያለ እርምጃ ቢወስድ ጥሩ ነው ብዬ አስባለሁ። ምክንያቱም የግንባታው ዘርፍ ቀዳሚ ነበረ በባለፉት ዓመታት ላይ። እንደነዚህ አይነት ነገሮች ቅጭም ተደርጎ ከተያዙ ጥቂቶች ቅድም ያልኳቸው እኔም የማላቃቸው ግን በጣም በገፍ ወደ ገበያው የገቡ ድርጅቶች ብቻ እንዲያተርፉ ሊያደርጋቸው ይችላል። ነባሮችና በጣም ልምድ ያላቸው በጤናማው ኢኮኖሚ ጊዜ ደህና ሲንቀሳቀሱ የነበሩት ደግሞ ተመተው ከገበያ ሊወጡ ይችላሉ። እንደነዚህ አይነት ስጋት ካመጡ ደግሞ ነባሮቹ ስለነበሩ አብዛኛውን ፕሮጀክቶች የያዙት እነሱ ወጡ ማለት ነገሮች ይበላሻሉ እና እሱም ችግር ሊያመጣ ይችላል። ከነዚህ ድምር ውጤት አንጻር የቤት ዋጋ የመቀነስ እድሉ በጣም አነስተኛ ነው ብዬ አስባለሁ። ስለዚህ ቤት ለመግዛት ጊዜው አሁን ነው። እኔ ሁሌ የምላት እችን ነው። ቤት ለመግዛት ጊዜው አሁን ነው። በቃ ቤት ነው የምትገዙት እኮ፣ የምትገዙት ነገር ቤት ነው። ዛሬም ሆነ ነገም ሆነ አቅም ይኖረዋል። ሁለተኛው እዚህ ላይ መናገር አልችልም፣ ግን መናገር አልችልም። እዚህ ላይ ግን የሚወሩ አሉባልታዎች አሉ። ያ እውነት ከሆነ በምንም ተአምር የቤት ዋጋ ሊቀንስ አይችልም። ከዶላር ጋር በተያያዘ ከገባችሁ ገባችሁ። ያው ያልሆነ የተረጋገጠ መረጃ ብቻ ነው ማቅረብ ያለብኝ። ስላልተረጋገጠ ይህንም ላወራቸው አልችልም። ግን ከዶላር ጋር ተያይዞ የሚወሩ ወሬዎች አሉ አይደል? የምታውቋቸው። እንደዛ እንደታሰበው ከሆነ ደግሞ ሌላ ችግር ይመጣል እና በምን መመዘኛ ታይቶ እሱም ባለቤቱን ገና ቤት ሲቀንስ ታያለሽ እንዳላትም አላቅም። በእኔ በኩል ግን አይመስለኝም። ስለዚህ እነዚህ ሀሳቦችን ላጋራችሁ ብዬ ነው። Screen ላይ ያያችኋቸው በሙሉ ማስረጃዎቼ ናቸው። ሪፖርተር ጋዜጣ በድረገጹ ያስነበባቸው still አሉ እነዚህ ነገሮች። የባንክ ገደቡ ማየት ትችላላችሁ። እንደውም ባንኮች እኮ አዲስ የሚባሉ ባንኮች እነዚህ ገደቦች እንዲነሱላቸው petition አፈራርሞ እኮ ለብሔራዊ ባንክም አስገብቷል። ይህንኑ የዘገበልን ሪፖርተር ጋዜጣ ነው። በሀገራችን በጣም ታማኝና ታዋቂ የሚባል ጋዜጣ ነው። እዛ ላይ የወጣ መረጃ ነው። ስለዚህ እንደዚህ ምክንያታዊ የሆነ መረጃ ብንሰጥ አሪፍ ነው። እንዲሁ ተነስተን የግሌን እንትን ስላለኝ ምናምን። ሌላው በጣም ያሳቀኝ ነገር ልንገራችሁ። ሊያወርዱብኝ ነው ከመጥፋቱ በፊት ምናምን ብሎ አቅርቧል ልጇ። ለዚህ አጨበጭብልሃለሁ። የምር ጎበዝ YouTuber ነህ። እንደዚህ አይነት እኔም ከአንተ ትምህርት እማራለሁ፣ ያው ማጭበርበር ካልሆነ ግን አሪፍ ነው። በቃ ይሄ ልጁ እንዲታይለት ብሎ ያደረገው ነው። Still ግን 3 ሳምንት ሆኖታል። 300 ምናምን ሺህ ታይቶለታል። አልወረደም ቪዲዮ። ለወደፊትም አይወርድም ራሱ ካላወረደው በስተቀር ማንም አያስወርደው። ማን ያስወርደዋል? ሪል ስቴቶችን attack አላደረግም። ምክንያቱም የ real estate business ማለት እኛ ከምናስበው በላይ በጣም በቢሊዮኖች የሚቆጠር ገንዘብ የሚንቀሳቀስበት ነው። በእኔ በአንድ ተራ ግለሰብ ኢኮኖሚው ተናግቶ እነሱ ከገበያ ውስጥ የሚያወጣ አንድ ነገር የሚፈጠር አይደለም። ስለዚህ እነዚህ እንግዲህ 5 ዓመት በዚህ ስራ ዘርፍ ላይ ከመቆየት ጋር ተያይዞ ካገኘሁት ልምድ ተነስቼ የነገርኳችሁ ነው። I know አንድ የምጠብቀውን ነገር ልንገራችሁ። አንተ ደላላ ስለሆንክ ነህ እንደዚህ እንደዚህ ስለሆንክ ነው ይህችን ነገር የምታወራው ምናምን የምትሉ ሰዎች ልትመጡ ትችላላችሁ። ምንም ችግር የለውም፣ እንደፈለጋችሁ አስቡ። ግን እውነቱ ይሄ ነው። እውነት ደግሞ አንዳንዴ የመረረንም ቢሆን እንውጣታለን። እኔ አፌን ሞልቼ ኮራ ብዬ እንደዚህ እንድናገር ያደረገኝ ይሄ አሁን ያወራኋችሁ ነገር ከዛሬ 8 ወር በፊት ቀደም ብዬ አውርቼዋለሁ። አዲስ ነገር አላወራሁም። አሁንም የምነግራችሁ እሱን ነው። እየሆነ ስለሆነ ስላየሁት ውሸት እንዳልሆነ አይቼዋለሁ። ስለዚህ ምንድን ነው የሚያስፈራው? ይሄ እውነቴን ነው። አሁንም recommendation ኔ ሁለት ናቸው። ቤት ሻጮች ተረጋጉ። መረጋጋት ጥሩ ነው።
ለመቀየርም ካሰባችሁ ደግሞ የምትገዙትን ቤት እንዳገኛችሁ እና የምትሸጡት ቤት ተመጣጣኝ መሆኑን check አድርጉ፣ ግድ ከሆነባችሁ። ቤት ገዢዎች ግን cash እጃችሁ ላይ ካለ ቤት ግዙ። ማለት ቤት እያስፈለጋችሁ ከዛ እንደ ብልጥ እሆናለሁ ብላችሁ ግን አሀ እንደዚህ ሆነ እንዴ ቆይ እስኪ ትንሽ ልየው የምትሉ ሰዎች ካላችሁ ድንገት ብው ብሎ ላይ ከወጣ ላትችሉት ትችላላችሁ። በነገራችን ላይ ደግሞ የማጠቃለያ ሀሳቤ ይሁን ይሄ፣ ኢትዮጵያ ውስጥ አስተውላችሁ ከሆነ አንድ ነገር ተወደደ ሲባል ነው ሰው መግዛት የሚጀምረው። ለምን እንደሆነ ባይገባኝ፣ ቀነሰ ሲባል ሰው አይገዛም። እንደውም ሌላ ምርምር ውስጥ ይገባል፣ ሌላ ነገር ውስጥ ነው የሚገባ። እንዴት ቀነሰ? ለምን ቀነሰ? ምን ተገኝቶ ቀነሰ? ምን አገባችሁ እናንተ? ከቀነሰ ግዙ፣ ካልሆነ ደግሞ ሲጨምር ግዙ። እሺ። ግን እንደዚህ አይነት ባህሪ ደግሞ እያስተዋልኩ ነው። በጣም ሲወደድ በጣም እንትን ይኖራል፣ ገዢ ይኖራል። በጣም ሲረክስ ደግሞ ገዢ ይጠፋል። በእርግጥ ይሄ economically የሆነ case ሊኖረው ይችላል፣ አላቅም፣ ባለሙያ አይደለሁም እዚህ ላይ። ግን አቅም እያላችሁ ግን ዛሬ ነገር ሊቀንስልኝ ይችላል፣ ስለዚህ ትንሽ ልጠብቁ የምትሉ ሰዎች ካላችሁ ድንገት ሊጨምርባችሁ ይችላል። እንደዚህ አይነት መሳከሮች በተለይ በመኪና ሽያጭና ግዢ ላይ ነው ያሉት። እኔ በገዛ እጄ ያጋጠመኝን ነው የምነግራችሁ። ተረፍኩኝ እግዚአብሔር ፈቅዶ። የቤተሰብ ነው፣ መኪናን ለመሸጥ ውክልና ነበረኝና ቪትስ ነበረች መኪናዋ ያኔ ከዛሬ 6 ዓመት በፊት I think 234 ሺህ ብር መኪናዋን የሸጥኩት። የሚደንቃችሁ ነገር 234 ሺህ ብር እኔ ውክልና ስላለኝ መኪናዋ በወካይ ስም ነበረች እና የውክልና ውክልና ተሰጥቷቸው ስለነበረ የግድ የኔ ፊርማ ስላስፈለገ ነው እኔ የተገኘሁት እንጂ ሻጭ እንኳን እኔ አልነበርኩም እንጂ እኔ ብሆን ኖሮ በጣም በቃ እናደድ ነበር። የሚገርማችሁ በማግስቱ አንድ ወሬ ተሰማ። ምንድን ነው? ዶላር እንትን ሊል ነው ይሄ አይደለም፣ ዶክተር አብይ አህመድ ዶላር አመጡ የሚል ወሬ ተሰማና የመኪናው ዋጋ በጣም ወረደ፣ በጣም ወረደ። አስታውሳለሁ እኛ በ240 ሺህ ብር ሽጠን የመኪናው ዋጋ 60 ሺህ ብር ቀነሰ በአንድ ቀን ሌሊት። ከዛ በኋላ ለአንድ ሳምንት ያክል የተወሰነ ቅናሽ እንደውም ወደ 195 ሺህ ምናምን አካባቢ ገብቶ ነበር አንዳንዱ ቦታ ላይ። በኋላ ግን ከአንድ ወር በኋላ ስንት እንደገባ ታውቃላችሁ? 400 ሺህ ብር ገባ። ምክንያቱም የተወራው ወሬ ውሸት መሆኑ ሲታወቅ እስኪ ይረጋጋ ተብሎ ሽያጩ በሙሉ ሲያዝ፣ እንደዚህ ነገሮች demand ኡ ፍላጎቱ ደግሞ በዛው ልክ እየጨመረ ሲመጣ ዋጋውን ደግሞ አለአግባብ ሰቀለው። ሂዶ ሂዶ አሁን በሚዘገንናችሁ ሁኔታ ቪትስ መኪና ከ1.6 እስከ 1.7 እየተባለ ነው። So ይሄን ምንድን ነው የምትሉት? ያውም የ2002 እና 2004 ነው እኮ ነው የምላችሁ። እና የኛ ህዝብ ነገሮች ሲወደዱ የመሯሯጥ ሲቀንሱ የማንቀላፋት ነገር ያለበት ይመስለኛል። እኔ ያስተዋልኩት እሱን ነው። ለማንኛውም የዛሬ ቪዲዮ ይሄንን ይመስላል። ስላደመጣችሁን ከልብ ነው የማመሰግነው። ሰሞኑን ጠፋ ብዬ ነበረ። የጠፋሁት በግል ምክንያት ነው። አስፈላጊ ከሆነ አንድ ቀን ውጤት ላይ ሲደርስ የጠፋሁበትን ምክንያት በአይናችሁ አሳያችኋለሁ። ለዛሬው ይህንን ይመስላል። ስለነበረን ጊዜ በጣም አመሰግናለሁ። በሌላ ቪዲዮ እንገናኛለን። እስከዚያው ቸር ሁሉ ይግጠማችሁ።